አላህ ስብሓነሁ ወተዓላ ቁርአን ላይም ይለናል፣ يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እዚህ አያት ላይ አደብ እያስተማርን ነው። ብዙ አደቦች አሉ። እዚህ ሱራ ላይ ብዙ ስለ አደብ ይናገራል፣ ስለ ጊባም ብዙ ነገር አለ። እዚች ቦታ ላይ ግን ስለ ማረጋገጥ ነው። አሁን መሰለን አሁን እንደ ድሮ አይደለም። አንድ ነገር ስንጽፍ በሰከንዶች ወይ በደቂቃዎች ዓለም ይደርሳል። አሁን አንድ ነገር ሲደርሰን እኛ ጋር መጀመሪያ ማየት ያለብን ይሄ ነገር እውነት ነው ውሸት ነው። ሁለተኛ ይሄ ነገር ማስተላለፌ ጥቅም ያለው ወይስ ጉዳት አለው የሚለው ይሄ ከማን ነው የምንጠይቀው? ዒልም ነገር ሲሆን ሐዲስ መጣለ መሰለን ባለፈው ትዝ ይለኛል። አሁን ረጀብ ሊገባ ሲል ሐዲስ የተላላከው ነበር ሰው፣ ረጀብ መግባቱን ያበሰረ ሰው የሚል። አሁን ዑለማ አልሐዲስ ሲያዩት ይሄን ይሄ ሐዲስ አይደለም አሉ። እዘን መውዱዕ ነው ማለት ነው። ብዙ ሰው ተላላከው። አሁን ስንት ሚሊዮን ሰው ጋር ደርሷል። አሁን አንተ አንድ ሰው ጋር ላከው ሚሊዮን ሰው ጋር ደረሰ ማለት ስንት ዋሻህ ማለት ነው የሁላ ሰው ጋር። ለዚህ ነው ያኔ ሐታ ስንጽፍ ምን ይላል ሻዒሩ? لا تكتبن بكفك غير شيء يسرك في القيامة أن تراه ይላል። አላሁ አክበር። በዚች መዳፍህ በዚች አጣብኛ ምንም ነገር አትጻፍ አኼራ ላይ ማየቱ የሚያስደስት ቢሆን እንጂ። አደራ ምለው እኔ ራሴንም አደራ፣ የምንጽፍ ሰዎችም ተሰሚነት ያለን በንግግር ይሁን በመጻፍ ይሁን ማንኛውም ነገር የምንጽፈው ይሄ ነገር የጻፍኩት ቀብሬ ላይ ቢመጣ እስኪ ፋይሉና እንዲህ ጽፈህ ነበር ወይ አኼራ ላይ አላህ ፊት ይሄን ነገር እንዲህ ጽፈህ ነበር ብንባል የማናፍርበት ነገር መሆን ያለበት። ለዚህ يسرك في القيامة أن تراه አለ። አኼራ ላይ ማየቱ ለምን ሐታ ይላሉ አንድ ነገር በጻፈው ሰውየው ይሄ ነገር ፊትና አንስቶ ደም ቢፈስ ማን ነው የሚጠየቀው? ይጠየቃል እኮ አሉ ይሄ ሰው። لهذا يعني ተሰቡት የሚለው ነገር ማረጋገጥ፣ ይሄ ነገር ትክክል ነው ወይ፣ ከየት ነው የመጣው፣ መረጃውን አረጋግጠን መላክ አለብን። ወይላ ሙጅተማዕ ላይ ማህበረሰቡ ላይ አንድ ፍርሃት ይመጣል። አሁን ማይሆን ነገር ስናስተላልፍ ሙጅተማዑ ላይ ፍርሃት ነገር ይመጣል። ማይሆኑ information ኖች ይሰራጫሉ። ስተት የሆኑ ነገሮች ይመጣሉ። فلهذا ይሄ በጣም መጠንቀቅ ያለብን ነገር ነው። ዲናችን ላይም كفى بالمرء إثما أن يحدث بكل ما سمع፣ ይበቃል ሁሉ የሰማነውን ነገር መንገር። ይሄም لهذا አቡ ዱጃና መጀመሪያ ላይ ያነሳ ነው። አቡ ዱጃና ፊታቸው እየበራ ገባው አሉ አይደል እንዴ? أرجى عمل እኮ እሳቸው ያላቸው ሁለት ነገር ነው ያሉት። እስኪ ይሄ ነገር አላህ እስኪ ያልብሰን፣ ይሄን አኽላቅ አላህ ስብሓነሁ ወተዓላ ያልብሰን እስኪ እኔንም ታዳሚዎችንም። አንደኛ يعني ما تكلمت فيما لا يعنيني ما لا يعني ዱንያም ለአኺራ የማይጠቅም ነገር አላወራም ነበር አሉ። ሁለተኛስ كان قلبي سليما፣ አላሁ አክበር፣ ቀልቤ ንጹህ ነበር ይላሉና ይሄ በተለይ አሁን ባለንበት ጊዜ አደራ ለሁሉም የምንለው ነገር ነው።